الحمد لله وكفى، وصلاته وسلامه على نبيه المصطفى وعلى آله وصحبه ومن هديه ونهجه اقتفى. أما بعد، السلام عليكم ورحمة الله تعالى وبركاته. الحمد لله رب العالمين. ረመዳንን አጋምሰናል። ረመዳን 15ኛው ቀን ላይ ደርሰናል። በ15ኛው የረመዳን ቀን እጅግ በጣም ብዙ ክስተቶች ተከስተዋል። ከታላላቅ ዑለማዎችና ከነቢዩ ዓለይሂ ሰላቱ ወሰላም ዝርያዎች ውስጥ የሆኑት አንድ ታላቅ ኢማም የተወለዱበት ቀን ነው። እነማን ናቸው የሚለውን ነገር ኢንሻአላሁ ተዓላ በዛሬው ደርሳችን ላይ እናያለን። በ15ኛው የረመዳን ቀን በ37ኛው ዓመተ ሂጅሪያ ላይ የተከሰተ አንድ ታሪክን በመጥቀስ እንጀምራለን። በ37ኛው ዓመተ ሂጅሪያ የሰይዱና አቡበክር አስሲዲቅ ረዲየላሁ ዐንሁ ልጅ የነበሩት ሙሐመድ ኢብኑ አቢ በክር የሚስር ሀገር ንጉስ ሆነው ወይም ደግሞ የሚስር ሀገር መሪ ሆነው የተሾሙበት ቀን የረመዳን 15ኛው ቀን ነው ብለው ዑለማዎች አስቀምጠውልናል በ37ኛው ዓመተ ሂጅሪያ ላይ። ሌላው በ138ኛው ዓመተ ሂጅሪያ የተከሰተ ክስተት ሲሆን በትናንትናው ደርሳችን እንዳየነው በ14ኛው የረመዳን ቀን በ138ኛው ዓመተ ሂጅሪያ ላይ አባሲይኖች የኡመዊያዎች መቀመጫ የነበረችውን ማለትም ዓሲማቸው ዋና ከተማቸው የነበረችውን የሱሪያ ዋና ከተማን ዲመሽቅን የተቆጣጠሩበት ቀን ነበር ብለናል። ከዛም በኋላ እየተከታተሉ የኡመዊያ ሰዎችን ይገሉ ነበር ብለናል። የቀሩት ዓብዱራህማን አዳኺል መሆናቸውንም ገልጸናል። እና እኒህ ዓብዱራህማን አዳኺል በ138ኛው ዓመተ ሂጅሪያ በ15ኛው የረመዳን ቀን እኒህ ዓብዱራህማን አዳኺል ሀገራቸውን ጥለው ሸሽተው የወጡበት ቀን ነው ብለው የታሪክ ዑለማዎች አስቀምጠውልናል። ሌላው ክስተት በ584ኛው ዓመተ ሂጅሪያ የተከሰተ ሲሆን الصليبيون يسلمون قلعة صفد للقائد صلاح الدين الأيوبي رضي الله عنه። በ584ኛው ዓመተ ሂጅሪያ በ15ኛው የረመዳን ቀን ሰሊቢይኖች ወይም ደግሞ ካፊሮች የሲፍድን ቀልዓህ ሲፍድ የምትባለውን ከተማ ለታላቁ መሪ ለሰላሑዲን አልአዩቢይ ያስረከቡበት ቀን ነበረ። وهذه المدينة كانت محصنة من قبل الصليبيين በሰሊቢዮች ወይም ደግሞ በካፊሮች የተጠበቀች የሆነች መዲና የተጠበቀች የሆነች ከተማ ነበረች። ላኪን ሰላሑዲን አልአዩቢይ ጦራቸውን በመያዝ እንደ አውሮፓውያን አቆጣጠር በ1188 ማለት ነው ይህችን ከተማ ለመቆጣጠር ችለዋል። ይህንን ያደረጉት ደግሞ ከመቼ በኋላ ነው? በ1187 እንደ አውሮፓውያን አቆጣጠር ከተካሄደው የሒጠይን ጦርነት በኋላ ነበረ። ከዛም ሙስሊሞች ወደዚች ከተማ በሚገቡበት ሰዓት ሙስሊሞች አንድን ሀገር በሚቆጣጠሩበት ጊዜ እንደሚያደርጉት ሁሉ ታላቁ መሪ ሰላሑዲን አልአዩቢይም ለዚች ሀገር ነዋሪ ሙስሊሞችም ካፊሮችም ማለት ነው ለነዋሪዎቹ በሰላም ለመኖር ፈቅደውላቸው ነበረ። በዛች ሀገር መኖር ብቻ ሳይሆን ከአንድ ቦታ ወደ ሌላ ቦታ፣ ከአንድ መዲና ወደ ሌላ መዲና፣ ከአንድ ከተማ ወደ ሌላ ከተማ እንደፈለጉ መንቀሳቀስንም እንኳን ፈቅደውላቸው ነበረ። ወደ ግድያ ወይ ወደ ሌላ ነገር አልሄዱም ነበረ። ታዲያ ይህች ሲፍድ የምትባለው ከተማ ከፍልስጢን ከተማዎች ውስጥ አንዷ ነች። በሰሜን ፍልስጢን ከሚገኙ ከተማዎችና ታላቅ ከሚባሉ ከተማዎች ውስጥ ነች። የይሁዳዎች ጥም እንደ ቁድስ ላይ እንዳለው ሁሉ እዚች ከተማም ላይ አለ። ፍልስጢኖች አሁንም ድረስ ይህችን ከተማ አንሰጥም በሚል ጦርነት ላይ ነው ያሉት ማለት ነው። ወደ ሌላው ታሪክ በምንሄድበት ጊዜ የምናገኘው በ1224 ወይም ደግሞ በ1224 ዓመተ ሂጅሪያ ላይ በ15ኛው የረመዳን ቀን እጅግ በጣም ትልቅ انتصار በአሁኑ ሰዓት በዓለማችን ካሉ ታላላቅ ሀያል ከሚባሉ ሀገራቶች በአሁኑ ሰዓት ብቻ ሳይሆን በድሮ ጊዜም ታላላቅ ከሚባሉት ሀገራቶች ውስጥ አንዷ የሆነችው ሩሲያ፣ በሰዓቱ ሶቪየት ህብረት ተብላ የምትታወቀውን ሀገር የዑስማንያ ደውላህ በታታሪጃህ በተባለ ጦርነት ላይ ያሸነፉበት ቀን ነበረ። በ1224 ዓመተ ሂጅሪያ ማለት ነው፣ በ15ኛው የረመዳን ቀን። በዚህም ጦርነት ላይ ተቅሪበን ወደ ታላላቅ ዑለማዎች በምንመጣበት ሰዓት የምናገኘው የነቢዩ ዓለይሂ ሰላቱ ወሰላም የልጅ ልጅ የሆኑትን ታላቁን ሰሐባ አልሐሰን ብን ዓሊይ ብን አቢ ጣሊብን ነው። እኒህ ታላቅ ሰሐቢይ ሐሰን ብን ዓሊይ ብን አቢ ጣሊብ በሶስተኛው ዓመተ ሂጅሪያ በ15ኛው የረመዳን ቀን ነበር የተወለዱት። እኒህ ታላቅ ሰው የነቢያችን ዓለይሂ ሰላቱ ወሰላም የልጅ ልጅ ነበሩ። እንደምናውቀው ስለሳቸውና ስለ ወንድማቸው ስለ ሑሰይን ነቢዩ ዓለይሂ ሰላቱ ወሰላም ምን ብለው ተናግረዋል? አልሐሰኑ ወልሑሰይን ሰይዳ ሸባቢ አህሊል ጀነህ፣ ሐሰንና ሑሰይን የጀነት ወጣቶች ሰይዶች ናቸው በማለት አወድሰዋቸዋል። እኒህ ታላቅ ሰው፣ እኒህ ታላቅ ኢማም የተወለዱት በረመዳን በ15ኛው ቀን በሶስተኛው ዓመተ ሂጅሪያ ነበረ። ነቢያችንም ዓለይሂ ሰላቱ ወሰላም በተለያዩ ጊዜ ለሳቸው ያላቸውን ውዴታ ይጠቅሱ ነበረ። ካነ የእኹዙሁ መዐሁ ኢላ ልመስጅድ ነበዊይ ፊ አውቃት ሰላህ፣ በሶላት ሰዓት ወደ መስጅድ ይዘዋቸው ይሄዱ ነበረ ሐሰንን ነቢያችን ዓለይሂ ሰላቱ ወሰላም። ሰዎችን ካሰገዱ በኋላም፣ ሰዎችን በሚያሰግዱበት ጊዜም ነቢዩ ዓለይሂ ሰላቱ ወሰላም ካነ አልሐሰኑ የርከቡ ዐላ ظህሪሂ ወሁወ ሳጅድ፣ ነቢዩ ስጁድ በሚወርዱበት ሰዓት ሰይዱና ሐሰን ጀርባቸው ላይ ይወጡ ነበረ። ወየሕሚሉሁ ዐላ ከቲፈይሂ፣ ትከሻዎቻቸው ላይ ነቢዩ ዓለይሂ ሰላቱ ወሰላም ይይዟቸው ነበረ። ወዩቀቢሉሁ ወዩዳዒቡሁ ወየضዑሁ ፊ ሑጅሪሂ ወየርቂህ፣ እሳቸውን ያጫውቷቸው ነበረ፣ ይስሟቸው ነበረ። ጭናቸው ላይ እያስቀመጡ የተለያዩ አያዎችን ይቀሩላቸው ነበረ። ከማ ካነ ዩዓሊሙሁ ልሐላለ ወልሐራም፣ ሐላልና ሐራም የሆኑ ነገራቶችንም ያስተምሯቸው ነበረ። ነቢያችን ዓለይሂ ሰላቱ ወሰላም በሚያልፉበት ሰዓትም ገና ሕፃን ነበሩ። ገና ለቡሉግ ወይም ደግሞ ለአካለ መጠን እንኳን አልደረሱም ነበረ። ከዛም እናታቸው ሰይደቲና ፋጢማህም ነቢያችን ዓለይሂ ሰላቱ ወሰላም ካለፉ ከ6 ወራት በኋላ በተመሳሳይ ዓመት ነበረ ያለፈችባቸው። ታዲያ እኒህ ታላቅ ሰው ሰይዱና ሐሰን የተለያዩ ጂሃዶችን በሰይዱና ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ የኸሊፋነት ዘመን ተሳትፈዋል። እናም ፈሻረከ ፊ ፈትሒ ኢፍሪቅያ፣ አፍሪቅያ በምትከፈትበት ሰዓት እንደዚሁም ወደ ጆርጃን እንዲሁም ጠበርስታን ወደሚባሉ ሀገራቶች ማለት ነው ሙስሊሞች ባደረጓቸው ፈትሕ ላይ አብረው ተሳትፈዋል። እንደምናውቀው የሰይዱና ሐሰን ኢብን ዓሊይ አባት ሰይዱና ዓሊ ብን አቢ ጣሊብ ናቸው። አራተኛው ኸሊፋ ናቸው። እሳቸው ከተገደሉ በኋላ የሙእሚኖችን ኸሊፋ መምረጥ የሚችሉ የሆኑ ዑለማዎች፣ ታላላቅ ሰሓባዎች በመሰብሰብ የሙስሊሞች መሪ መሆን አለበት ብለው ኸሊፋ አድርገው የመረጧቸው እኒህን ታላቁን ሰሓባ የነቢዩን ዓለይሂ ሰላቱ ወሰላም የልጅ ልጅን ሰይዱና ሐሰንን ነበረ። ከዛም ይህንን ኺላፋቸውን ከተቀበሉ በኋላ በጣም ብዙ ጊዜ አልቆዩም። ለሙዓዊያህ ኢብን አቢ ሱፊያን ስልጣናቸውን አስረክበው ወርደው ነበረ። ላኪን ሲወርዱ ይህንን ስልጣናቸውን ሲያስረክቡ የተለያዩ ነገራቶችን ቃል አስገብተውት ነበረ። የተለያዩ ነገራቶችን እንዲፈጽም እሱም ቃል በመግባት ነበረ ስልጣኑን የተረከበው። ላኪን እሳቸው ስልጣኑን ካስረከቡት በኋላ ያንን ቃል አልፈጸመም ነበረ። እናም انتقل الحسن بعد ذلك من الكوفة إلى المدينة المنورة። የሰይዱና ዓሊ ረዲየላሁ ዐንሁ የኸሊፋነታቸው ቦታ ዋና ቦታ አድርገው የያዟት ኩፋን ነበረ። ያችን ኩፋ ትተው ወደ መዲነቱል ሙነወራ ሰይዱና ሐሰን መጡ። ወዓሸ ፊሃ በቅየተ ሐያቲሂ፣ ከዛም ሐያታቸውን በሙሉ እዛው መዲና ላይ ኖሩ። በ49ኛው ዓመተ ሂጅሪያ እስካለፉበት ጊዜ፣ ከፊሎች ደግሞ በ50ኛው ዓመተ ሂጅሪያ ነው ያለፉት ብለዋል። ቀብራቸውም በቂዕ ላይ ይገኛል። እና እኒህ ታላቅ መሪ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ብለው ነግረዋቸው ነበረ?
አንተ ወደፊት በሁለት ትልልቅ የሙስሊም ጦሮች መካከል የተከሰተን ክስተት ታበርዳለህ፣ ያንን ክስተት የምታጠፋ ነህ ብለው ነግረዋቸው ነበረ። እንደተከሰተውም በሰይዱና ዓሊይና በሙዓዊያህ መካከል በነበረው ጦርነት ላይ እሳቸው ስልጣናቸውን ለሙዓዊያህ በማስረከብ የብዙ ሺህ ሙስሊሞች ደም እንዳይፈስ ሰበብ ሆነዋል ማለት ነው። ይህንን ጦርነት እንዲቆም ሰበብ ሆነዋል ማለት ነው። እኒህ ታላቅ ሰሐቢይ ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ የነበራቸው ደረጃ ምን ያክል ነበረ? ዑለማዎች እንደሚሉት ነቢያችን ዓለይሂ ሰላቱ ወሰላም በተለያዩ ሁኔታዎች ባደረጉት ሁኔታ፣ በተናገሩት ንግግር ሰይድና ሐሰንን እንደሚወዷቸውና ትልቅ ቦታ እንደሚሰጧቸው የተለያዩ ሐዲሶችን ማስረጃ ናቸው ብለው ያስቀምጣሉ። ከነዚህ ሐዲሶች ውስጥ አልበራእ ኢብኑ ዓዚብ ረዲየላሁ ዐንሁ ምን ይላሉ? ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩን ዓለይሂ ሰላቱ ወሰላምን አይቻለሁ። ዋዲዐን ልሐሰን ብን ዓሊይ፣ ሰይድና ሐሰንን አስቀምጠው ምን ላይ? ዐላ ዓቲቅሂ፣ ትከሻቸው ላይ አስቀምጠው፣ ወህወ የቁል ይሉ ነበረ፣ አላሁመ ኢኒ ኡሒቡሁ ፈአሒበህ፣ ያ አላህ እኔ ሐሰንን ወደዋለሁ አንተም ውደደው ይሉ ነበር በማለት አልበራ ኢብኑ ዓዚብ ረዲየላሁ ዐንሁ ይነግሩናል። አቡ ሁረይራ ረዲየላሁ ዐንሁ ደግሞ ምን ይላሉ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ነቢያችን ዓለይሂ ሰላቱ ወሰላም ሲሉ ሰምቻለሁ። መን አሐበ አልሐሰነ ወልሑሰይን ፈቀድ አሐበኒ። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ሐሰንና ሑሰይንን የወደደ በእርግጥም እኔን ወደደኝ አሉ። ወመን አብገደሁማ ፈቀድ አብገደኒ፣ እነሱን የጠላ ደግሞ እኔንም የጠላኝ ነው አሉ። ምክንያቱም ሐሰንና ሑሰይን የነቢዩን ዓለይሂ ሰላቱ ወሰላምን መንገድ የያዙ የእሳቸው የልጅ ልጆች ናቸው። የእሳቸውን መንገድ የተከተለ ሰው ሁሉ ሐሰንና ሑሰይንን ይወዳል። የእሳቸውን መንገድ የጠላ ሁሉ ሐሰንና ሑሰይንን አይወድም ማለት ነው። ዓብዱላህ ብኑ መስዑድ ረዲየላሁ ዐንሁ ደግሞ ምን ይላሉ? ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩሰሊ፣ ነቢያችን ዓለይሂ ሰላቱ ወሰላም ይሰግዱ ነበረ። ፈኢዛ ሰጀደ ወሰበ አልሐሰኑ ወልሑሰይኑ ዐላ ظህሪህ፣ ስጁድ በሚያደርጉበት ሰዓትም ሐሰንና ሑሰይን ጀርባቸው ላይ ይወጡ ነበር። ፈለማ ቀዳ ሰላህ፣ ሰላትን በሚጨርሱበት ሰዓትም ወضዓሁማ ፊ ሑጅሪሂ፣ ያቅፏቸው ነበረ። ፈቃል፣ እናም እንዲህ ይሉ ነበረ፣ መን አሐበኒ ፈልዩሒበ ሃዘይን፣ እኔን የወደደ እነዚህ ሁለቶችን ይውደድ ይሉ ነበረ። ነቢያችን ዓለይሂ ሰላቱ ወሰላም ብቻ ሳይሆኑ ሰሓባዎችም ለእነዚህ ለሐሰንና ለሑሰይን ለየት ያለ የሆነ ክብር ነበራቸው። ኢብኑ ዓባስ ረዲየላሁ ዐንሁ ሐሰን ረዲየላሁ ዐንሁ በፈረስ ላይ ሆነው በሚሄዱበት ሰዓት ወይም በግመል ላይ ሆነው በሚሄዱበት ሰዓት የፈረሱን ልጓም ወይም ደግሞ የግመሉን ልጓም ይዘው እሳቸው መሬት ላይ ሆነው በእግራቸው እየሄዱ ወደሚፈልጉበት ቦታ ያደርሷቸው ነበረ። ታዲያ አንድ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ የሌለው ሰው ምን አላቸው? አንተ አክበሩ ሚንሁማ ቱምሲኩ ለሁማ ወቱሰዊ ዐለይሂማ። ምን አላቸው? አንተ ታላቅ ሆነህ እነዚህን ሰዎች ነው እንዴ ይህንን ልጓም የምትይዝላቸው ብሎ እነሱን በማንቋሸሽ በሚናገርበት ሰዓት ሰይዱና ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ ምን አሉ? ታውቃለህ እነሱ ማን እንደሆኑ? እነሱ እኮ የነቢዩ ዓለይሂ ሰላቱ ወሰላም የልጅ ልጆች ናቸው። አላሁ ተዓላ የሰጠኝ ኒዕማ አይደለም እንዴ የእነሱን ልጓም መያዝ በማለት ይህንን ሰው መልስ ሰጠውት ነበረ። ሰይዱና አቡ ሁረይራ ረዲየላሁ ዐንሁም በበኩላቸው ለሰይዱና ሐሰን ረዲየላሁ ዐንሁ ካላቸው ውዴታ የተነሳ ምን ይላሉ? ማ ረአይቱ ልሐሰነ ቀጡ ኢላ ፋደት ዐይናየ ድሙዓ፣ ሐሰንን ባየሁ ቁጥር እኮ እምባዬ ከዐይኔ ይፈስ ነበር በማለት ይናገራሉ። ሐታ በሚሞቱበት ሰዓት አንዳንድ ዑለማዎች እንዳስተላለፉት ምን ይላሉ? ረአይቱ አባ ሁረይረተ ቃኢመን ዐላ መስጅድ ረሱሊላሂ ሰለላሁ ዐለይሂ ወሰለም የውመ ማተ አልሐሰን፣ ሰይዱና ሐሰን የሞቱ ቀን አቡ ሁረይራን ተመልክቻለሁ ይላሉ። የብኪ ወዩናዲ ቢአዕላ ሰውቲሂ፣ እያለቀሱና በጣም ከፍ ብለው ሰዎችን እየተጣሩ ምን እያሉ? ያ አዩሃ ናስ مات اليوم حب رسول الله فابكوا፣ እናንተ ሰዎች ሆይ ዛሬ እኮ የሞተው የነቢዩ ዓለይሂ ሰላቱ ወሰላም ተወዳጅ የሆነ ሰው ነውና አልቅሱ እያሉ ይጣሩ ነበር አሉ። እናም እኒህ ታላቅ ሰው ሰይዱና ሐሰን ኢብን አቢ ጣሊብ የተወለዱት በ15ኛው የረመዳን ቀን ነበረ ማለት ነው፣ በሶስተኛው ዓመተ ሂጅሪያ። እንደምናውቀው ነቢያችን ዓለይሂ ሰላቱ ወሰላም ኺላፋነት ወይም ደግሞ ኸሊፋነት የሚባለው ነገር 30 ዓመት ነው። ከዛ በኋላ ግን በሙልክ ነው ሰዎች የሚተዳደሩት፣ በንጉሶች ነው ብለው ተናግረዋል። እናም 30 ዓመቷ በሚገርም ሁኔታ አራቱ ኸሊፋዎችና ሰይዱና ሐሰን ኸሊፋ የሆኑበት የተወሰኑት ወራቶች ናቸው። ምሳሌ አልቃዲ ዒያድ አልማሊኪይ ምን ብለው ይናገራሉ? لم يكن في 30 سنة إلا الخلفاء الراشدون الأربعة والأشهر التي بويع فيها الحسن بن علي። 30 ዓመቱ ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ 30 ዓመት የሆነው መቼ ነው? አራቱ ኹለፋዎች ማለትም አቡበከር፣ ዑመር፣ ዑስማን፣ ዓሊይ እነሱ ካለፉበት ጊዜና ሰይዱና ሐሰን ደግሞ ኸሊፋነት የሆኑበት ጊዜያቶች ናቸው 30 ዓመት በማለት ተናገሩ። ለዚህም የተለያዩ ዑለማዎች ሰይዱና ሐሰን ከኹለፋኡ ራሺዱኖች ውስጥ ናቸው በማለት ምስክርነታቸውን ይሰጣሉ። ለዚህም ማስረጃ የሚያደርጉት ይህንኑ ሐዲስ ነው። ነቢያችን ዓለይሂ ሰላቱ ወሰላም الخلافة بعدي 30 سنة ثم تكون ملكا በማለት የተናገሩት አለ ማለት ነው። ስለዚህም እሳቸው ከኹለፋኡ ራሺዲኖች ውስጥ ናቸው። እኒህ ታላቅ ዓሊም፣ እኒህ ታላቅ የነቢዩ ዓለይሂ ሰላቱ ወሰላም ሒብ የተወለዱት በረመዳን 15ኛው ቀን ነበር ማለት ነው። ቀልባችን በነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች ውዴታ የሚሞላ ያደርግልን። አላሁ ተዓላ በቁርአን إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا ብሎ አወድሷቸዋል። እነዚህንን የነቢዩን ዓለይሂ ሰላቱ ወሰላምን ቤተሰቦችን መውደድ በሁሉም ሰው ላይ ግዴታ ነው። ዑለማዎችም የቀልብ ግዴታ ነው ብለው አስቀምጠውልናልና የእነሱን ውዴታ አላሁ ተዓላ ይወፍቀን። አላሁ ተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።